እኔ እኮ እዚህ ወረዳ ከመጣው አንድ 5 ቀን ምናምን ሊሆነኝ ነው ማለት ነው። ተቸገርኩኝ እኮ ገብርኤልን። ቆይ እኔ ምን አባቴ ላድርግ? ለልጄ ልደት ካርድ ለማውጣት እሱን ፍለጋ ራሱ ፈልጎ መጥቶ ወልዶ አሁን ኧረ በጌታ ኧረ የሆነ ነገር በሉኝ ጌታ ነው። ምን እንደምል አላውቅም። ብቻ እናቴ ነው ይኸው ወረቀት ይዤ ፎቶኮፒ ይባላል አደርጋለሁ። የአዲስ አበባ መታወቂያ አሉኝ። የአዲስ አበባ መታወቂያ ይችን ወረቀት ስንት ጊዜ እንደያዝኳት፣ ጠዋት እመጣለሁ ከሰዓት ይመጣ እንዲሁ ተብሎ ከሰዓት ይይዛል። ይሄ ለኔ ኩራ እዚህ ጋር እናቴ ይሄ ትኬት መግቢያችን ነው ማለት ነው። እና የሆነ ነገር በሉኝ፣ የሆነ ነገር በሉኝ። ለልጄ የልደት ካርድ ማውጣት አልችልም ብቻዬን። አባቷ ይምጣ። አባቷ እኮ በቃ ኧረ ምን አባቴ ይላል። ኧረ ሴቶች ግን እውነት ተበድለናል እኮ እናቴ ትሞት። እስኪ በደል ደርሶብናል፣ እኛ በደል ደርሶብናል። ማርያምን እኔ ምን እንደምላችሁ አላውቅም። አንጀቴ ነው ረር ያለው፣ ረር ያድርግህ መድኃኒዓለም። ይችን የመሰለች ሰው እያየ አንተ ብቻ ተወኝ። እውነት ነው። እኔ ዛሬ የእውነቱን ላወጣ ነው። እውነት ረር ያልኩበት አንድ ነገር ማለት ነው። ኡፍ ተወኝ እስኪ በቃ። ለማንኛውም ስወጣ ልስራ እነግራችኋለሁ። ጉድ ምንድን ነው አሁን ዛሬ ማለት ነው አምስተኛ ቀን የነበረ። እግዚአብሔርን እንዴት አልቅሼ እንደወጣሁኝ እኔ ብቻ ነኝ የማውቀው። እግዚአብሔር ይሄ ጎሮ ወረዳ 9፣ ወረዳ 9 የሚባለው እዚህ ነው። እና እናቴ ስምት እንዲ እናንተ ቆይ እኔ የምልህ አባት መከታ አባት ምናምን የሚባለው ውሸት ነው እንዴ? እውነት እንባዬ መጥቶ ከውስጥ በቃ አምልጬ የወጣሁት እናቴ ትሙት። እና እሱ ራሱ እንትን ካላለ ፍርድ ቤት ሄዶ ምናምን ማለት ነው። ፍርድ ቤት ሄጄ ከዛም በኋላ የሆነ ብር የሚከፈላለ የአሳዳጊነት እንትን መውሰድ አለብሽ ምናምን አሉኝ ማለት ነው። አሁን እሱን ለማውጣት ራሱ ይቅርታ በጣም ስለተናደድኩኝ ነው ሲጀምር ይሄ እና እሱን ለመውሰድ ራሱ ለትምህርት ቤት አይደርስላትም። የሆነ ሰውዬ ነበረና ሚስቱ ወደ ውጭ ስለሄደች እሱ ነው አሳዳጊ፣ እሷ ስለማትመጣ መፈረም ስለማትችል ተብሎ ከዛ ሄዶ ፍርድ ቤት እንትን ብሎ ማስመስከር ሳይሆን ያለው ነገር ምናምን ተናግሮ ሐምሌ 1 ነው የሰጠው ታለ። አሁን እንግዲህ ነሐሴ 17 ነው አይደለ? ነሐሴ 17 ነው የተሰጠው ማለት ነው። አሁን የኔ ልጅ እንግዲህ አሁን ራሱ የግል ትምህርት ቤት እንትን እያለ ነው አይደለ? እየሞላ ነው እና ትምህርት ቤት ራሱ መመዝገብ አልቻለችም እንጂ የእውነት እኔ በጣም የተቸገርኩት እንዴ ስንቱን አምቄ ለያዘው እውነት ከዚህ በላይ በጣም ችግር ደርሶብኛል በሱ ምክንያት እኮ። ግን ምኑ ነው የእውነት ነው የምላችሁ። ምንድን ነው እንደዚህ ነገሮች ሁሉ አልስተካከል ያሉት ምንድን ነው እንዴ? ያኔ ታዲያ ምን አሩጦ አመጣው? ወይ ጉዴ! እውነት ውስጥ በጣም ተቃጥዬ አልቅሼ ነው የወጣሁት። እናቴ ትሙት። ይኸው በቃ እኔ ጋር የሚጠበቀውን በሙሉ አድርጌያለሁ። እኔ ጋር የሚጠበቀውን በሙሉ ከማሳደግ ጀምሮ መታሳደግ አልተባለ፣ ተቆራጭ እንድትከፍል ተብለህ ነው አልተባለ፣ ፈርምላት ነው ለተባለ ለገዛ ልጁ ማለት ነው። ለዚህ ነው የአማራ ወንዶች ምጣላችሁ። እውነት መድኃኒዓለም ይሄ ልጅ ባገኘው አሁን እኔ ራሴ ንቅ አድርጌ ጥየው ማለት ነው እጄን ለመንግስት ተሰጥ ነበረ። ለማንኛውም እውነቴን ነው ባገኘው፣ ወይኔ እናቴ መንግስት ራሱ ልጅን እየያዛት እኔ ደግሞ እሱን እገለዋለሁ። እውነት እገለዋለሁ። እናቷ ፈርት ብላለት፣ እናቷ ፈርት ብላለት። የእውነት ደሜ ነው። እናንተ አታውቁም እኮ ምንም አይገባችሁም ሲጀምር ማለት ነው። እናቴ ትሙት የአማራ ወንድ ምናምን ስላችሁ በቃ የሆነ ነገር በቃ ብቻ ወንዶች እንዳለ በጣም ታስጠሉኝ። መድኃኔዓለም እናንተን እንዳለ ሴት ደፋሪ እናንተ፣ ህጻናት ደፋሪ እናንተ፣ ሁሉን የምታደርጉት እናንተ መድኃኔዓለም ማለት ነው ልባችሁን ይመልስላችሁ አላችሁም። መድኃኔዓለም እልቅ ያርጋችሁ ይግደላችሁ። እውነት እንጂ ራሴ ላሳደግኩኝ ራሴ ለተንገላታሁኝ መቶ ለመፈረም እናቷ አፈር ትብላ። እንደው ከነ ቤተሰቦቹ እልቅ በል መድኃኔዓለም ማለት ነው። ምንም አይመጣም የእውነት ሸለፈታም እናት አፈር ትብላለህ። የእውነት እንደኔ ብትሆኑ ኖሮ ሲጀመር ማለት ነው ሁላችሁም ይሰማችኋል። ግን በቃ ደከመኝ እኮ እንዴ ማሳደግ ሳያንሰኝ እና እኔ በዚህኛው ወንድ በዚህኛው ሴት ልሆንላት በዚህ አባት እኔ ሙሉ እናትም አባት ሞኝ ነው ማሳድጋት አይደለም። ለማን እንደምጮህ እኮ አላውቅም፣ ግን በጣም ተናድጄ ውስጥ በጣም አልቅሼ ነበረ። ማለት በቃ ለምንሽ ምናምን ሲሉኝ በቃ ሰሞኑን እዚህ ነሽ ምንድን ነው ትልቅ ነው እንዴ? ከባድ እንትን ነው እንዴ? Case ነው እንዴ የምትመላለሹ ሲሉኝ ነገርኳቸው ማለት ነው። እና እንዴ እና መጥቶ አይፈርምም እንዴ ምናምን ነገር አሉኝ። እኔ ምንድን ነው የምሆነው? አንድ መጥቶ ለመፈረም ማለት ነው። ኧረ ውይ፣ ኧረ ውይ፣ ኧረ ውይ፣ ኧረ ውይ! እኔ አላቅም ብቻ ግን ምን እንደምላችሁ አላቅም። በጣም ተናድጄ በጣም እውነት ከፍቶኛል። ወንዶች ወዴት እየሄዳችሁ እንደሆነ አላቅም፣ ብቻ አልገባኝ ብሏል ለእኔ ማለት ነው። እውነት በእሱ ንዴት መኪና ውስጥ ገብቼ ነበረ። መድኃኔዓለም አባቴ እና ማለት ነው የእውነት ነው። ሰው ልጁን ጠብቃል ተባለ፣ አሳድጋል ተባለ። እኔ ላሳደግኩኝ እኔ ለተንገላቶ መጥቶ መፈረም ምኑ ላይ ነው ችግሩ? ማርያምን እና እውነቴን ነው። እውነት እውነት እላችኋለሁ እሱን ባገኘው በቃ ዛሬ ነገ አልልም ማለት ነው። ወግቸው እጄን ለመንግስት እንጂ የሆነ እስር ቤት እኮ ነኝ አሁን ራሱ እስር ቤት ማለት እኮ ነው ያለሁት። እውነቴን ነው። እግዚአብሔርን እግዚአብሔርን ብዬ እኔ ምንም ነገር ማውሸት አልፈልግም። እስር ቤት እገባለሁ ባገኘው ማለት ነው። ግን ማግኘት ራሱ አልቻልኩም። ወጋግቼ ነው የምገለው። በስመ አብ። ለዚህ ቃላት ማሰር ከፈለጋችሁ እዚህ ነኝ። እሺ ጣፎ ነው ያለሁት። ኑና ውሰዱኝ፣ ኑ ውሰዱኝ። እውነት እናንተ ምን አለባችሁ ሳቁ። እውነቴን ነው። ለዚህ ንግግር የምትፈልጉኝ እንትኖች ካላችሁ እናሰሩ። እውነት እኔ ብቻለሁ። እብደት እብደት በቃ እንጂ እናንተ ሰው በቆሙ ያብዳል እንዴ? እኔ መኖር አቃተኝ ብዬ እሪ ሳልል የልጅ እንደው ይሄ ቪዲዮ ይቀመጥላት ለልጅ ይቀመጥልሽ አቡዬ አባቴ ለምትዩ ማለት ነው። ሰሞኑን እንደውም አባትሽ ነው እኔ እንደምትወጂው ምናምን ስላት ማለት ነው አባዬ ስትይ ነበረ። ይሄ ቪዲዮ ይቀመጥልሽ። በስንት ነገር እኔ ስንት ስንት ከዚህ በላይ እኮ ማለት ነው አሁን ስላቃተኝ ነው እንጂ ከዚህ በላይ ማለት ነው ፍርድ ቤት ለፍርድ ቤት እኮ ነው የከረምኩት። ክረምቱን ሳይሆን ሰኔ አካባቢ ምናምን ማለት ነው። ሰኔ አካባቢ ፍርድ ቤት ነበር በእሷ ምክንያት ማለት ነው። ስንት ወጪ እንዳወጣው እኔ ራሴን የማውቀው እና አሁን ግን በጣም ስለሰለቸኝ ነው። እንዴ የሚገባው ሰው ይረዳኛል፣ ለማይገባው ደግሞ ተሳደቡ። እኔ ማሰር የምትፈልጉ እንደው ካላችሁ ራሱ እሰሩኝ በቃ። እኔ እውነት ሰሩ እንግዲህ በቃ በቅቶኛል። በቃ ኧረ ወይ እያረረ መሳቅ ሰው እንዴት እንደሚያይ ማለት ነው። እኔ እንደዚህ አይን አውጣሁኝ አላውቅም። አሁን ውስጤ ራቅ ብሎ ስለነበረ ለዛ ነው። Okay በጣም ተናድጃለሁኝ። የማደርገው ነገር ጠፍቶብኝ ምናምን እውነት እንዴ ልጄ ሳትማር ልትቀር እኮ ነው። ልጄ ሳትማር ልትቀር ነው። ምን አባቴ ላድርግ? እሺ ስንት አመት ስንት 3 አመት ሙሉ ለፋሁኝ። 3 አመት ሙሉ አስተማር እንትን አሳደግኩኝ አይደለ? አሁን ደግሞ ትምህርት ቤት መግባት አለባት፣ እንደኔ መደንቆር የለባትም። ለዛ ትምህርት ቤት ለመግባት ደግሞ የልደት ካርድ ያስፈልጋል። የልደት ካርዱን ደግሞ አባቷ ከመጣ ነው፣ አባቷ መጥቶ መፈረም አለበት ተባለ። ስለዚህ እሱ መጥቶ የማይፈርም ከሆነ ሂጂና የአሳዳጊ ምንድን ነው የሚባለው እሱ ይዘሽ የተባልኩት። እሱ ደግሞ ከወር በኋላ ቀጠሮ ቀጠሮ ነው አሉ። ዛሬ ጠይቄው ሰውየው ቀጠሮ ቀጠሮ ያስፈልጋል አሉ። እና እንዴት ነው የምጨርስላት አሁን? የእውነት ሰው አንድ መጥቶ መፈረም አይችልም ወይ? እዛም እኮ ደግሞ ኃላፊነት ሲባል ደግሞ ሄዶ እዛ እኮ መፈረሙ አይቀርም። እዛ ምን ቢል ነው? እና እውነት አፎሚያ እናቴ ልጄ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው የማፈቅርሽ እናቴ። ግን በአባትሽ ምክንያት እውነት እኔ አብጄ ሳልሞት እንግዲህ አንቺ ሕፃን ነሽ መጸለይ አትችይም መቼም፣ ግን የአንቺ አምላክ እኔን ጠብቀኝ። ሌላ ምንም ልል አልችልም። እግዚአብሔርን በጣም ከብዶኛል ብዙ ነገር ሰው እያየኝ ስለሆነ ጠብቀኝ እና ለማንኛውም ይሄንን ይመስላል። አሁን ወደ ቤት እየሄድኩ ነው። ዛሬ ብቻ ነው ስጀመር ልጄን ትቻት የመጣሁት እንጂ ሁሉ ጊዜ ነበር የማመጣት ማለት ነው። እሷ የምታስፈልግ ይመስለኝ ነበረ ማለት ነው። ግን ያው እሷ ከመጣም ደግሞ ታይዋለች ምናምን ብዬ ኧረ ውይ እናቴ እንዲ እኛ እኮ ስንገናኝ እኮ እናቴ ፉቀቅ ብሎ ነበረ እና ዛሬ እንደዚህ እውነቴ ነው ግን ማለት ነው ካገኘሁት እናቴ እኔ ከጠፋሁኝ እሱን አግኝቼው ገድዬው እስር ቤት ነው የምሆነው። እና ከዚህ በኋላ ካላገኛችሁ ወይ ደግሞ ሚዲያ ላይ ከጠፋው ምናምን ነገር ያው እስር ቤት መታችሁ ጠይቁኝ። እስር ቤት የመጣችሁ ጠይቁኝ። እሱን ካገኘሁት መድኃኒዓለም አባቴ እኔ እሱን አያርገኝ። የእውነት ቆራርጬ ነው የምጥለው። አሁን ደሜ ፈልቷል። እውነት እኔ ብዙ ጊዜ ሚዲያ ላይ ስሜቴን አልናገርም አላወጣውም፣ ግን በቃ አሁን መሮኛል እና እሱን መግደል ነው የምፈልገው። መድኃኒዓለም ወይም ደግሞ ቀድሞ ይግደለው። አሜን በሉ። እውነቴን ነው። በቃ ከዚህ በላይ ከተናገርኩ በጣም ብዙ ነገር ነው የማወራው። ደክሞኛል፣ ሰልችቶኛል።
ገና